ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከሀገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ የብርሃኑ ጁላ ኮማንዶች በፋኖች ተማረኩ። ቲክቶከሯ በጭካኔ ተገደለች። የወረዳ አስተዳዳሪውም በጀግኖቹ ተገደለ። ፋኖ በአማራ ልጆች ሞት ጣልቃ አትግቡብን አለ። 18 ሺህ በላይ የውጭ ሀገር ዜጎች ተባረሩ። በርካታ የፖሊስ አባላቶችም በቁጥጥር ስር ዋሉ። አሁን በቀጥታ ወደ ፋኖች ዜና እናመራለን። አብራችሁን ቆዩ። ዝርዝሩን ነው። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ጣይቱ ብርጌድ አንኮበር ወረዳ ከልዩ አምባ ከተማ በቅርበት ርቀት ላይ ከምትገኘው ጎርጎ ወንዝ ዞማ ከተማ ለመንቀሳቀስ የሞከረውን የፋሽስቱን ስርዓት ዙፋን አስጠባቂ ኃይል በጀግኖቹ ተገርፎ ሙትና ቁስለኛ መሆኑ ተገለጸ። በዚህም ከፍተኛ ትንቅንቅ ሲያደርጉ የነበሩ ፋኖች ወረራውን መክተው በማሽመድመድ ወደፊት እየገሰገሱ እንደሚገኙ ነው መረጃው የገለጠው። ብዛት ያለው አራዊት መከላከያ አድማ ብተናና ሚኒሻ አስከሬን ሳያነሳ እንደቀረ ነው። ጎም ጠቅላላ እየተደማመሰ እየሸሸ በየጥሻው እየገባ መሆኑም የተገለጸው። ትግላችንን አጠናክረን ወደፊትም እንቀጥላለን ብለዋል ጀግናው የምኒልክ ልጆች። ወደ ጎጃም ስናመራም በእሮብ ገበያ በትላንትናው ዕለት ስናን ከንጋት ጀምሮ ጮቄውን በማካለል ከፍተኛ ትንቅንቅ እየተደረገ እንዳለ ነው የተገለጸው። ደጋዳሞት ዳው የጠላት ሞት የተባለለትን ከፍተኛ ጀብዱ በጀግኖቹ ልጆቹ ተፈጽሟል። በትላንትናው ዕለትም አገዛዙ ደጋዳሞት የሚገኙትን ንጹሐን በከባድ መሳሪያ በመረሸኑ ምክንያት ዛሬ ፋኖቹ ከባድ ትንቅንቅ በማድረግ ላይ እንደሆኑ ነው። ያጠፋ ምላሽም በጥፍ በመመለስ ብዛት ያለውን አስክሬኑን የጁላ ሎሌ አሳቅፈውታል። አጠናክረን እንቀጥልበታለንም ብለዋል። ወደ ደብረ ማርቆስም ሲካሄድ በአይነቱ ለየት ያለ ኦፕሬሽን በመስራት አንድ ከፍተኛ አገዛዙ ሎሌ በእርምጃ ተወስዶበታል። ወሳኝ ቦታዎችንም በቁጥጥር ስር አድርጓል ጀግናው ፋኖ። ወደ ጎንደርም ስናመራ ሁሉም የጎንደር አካባቢዎች በሚባል ደረጃ ነው ውጊያው እየተካሄደ እና በፋኖ ድል አድራጊነት እንደቀጠለ በመሆኑን ብዙ የአማራ ፋኖች በአንድ እዝ ከመጡ በኋላ ድሉ በጣም እየጨመረ መምጣቱም ታውቋል። ወሎ የፋኖ ስልጠናዎች ተጠናክረው ቀጥለውበታል። ጀግናው የወሎ ፋኖ አሁን ጥንካሬውን አጎልብቶ እየቀጠለ መሆኑ ነው የተነገረለት። የሸዋ ፋኖችም ወደ አንድ እዝ ለማምጣት ቤታቸውን ዘግተው እየመከሩ እንደሆነም ተደምጧል። በተለይም የአብይ አህመድ የሰራቸው በርካታ ደባዎች አሁን ውጤት አላመጡለትም። ጀግናው ፋኖ እየመከረ እየዘከረ እርምጃ እየወሰደም ነው ተብሏል። የአማኑኤል ወረዳ አስተዳዳሪ የነበረውና በርካታ ፋኖችን ያስጨረሰው ሰው መገደሉም ታወቀ። ይህ ባንዳ ከወራት በፊት አማኑኤል ፋኖችን በማታለልና ቦምብ እንዲጣልባቸው በማድረግ ያስገድል፣ ለዚህም ውለታው ከቅርብ ጊዜ ወዲህ ቦታ ቀይሮ ደብረ ማርቆስ ከፍተኛ ሹመት እንዲሰጠው ተደርጎም ነበር ብለዋል። ጀግኖቹ ግን ተከታትለውታል። ምንም የማይገዳቸው ፋኖቹ ከተማ በመግባት አፍነው በባጃጅ ይዘው በመውጣት እርምጃ ወስደውበታል። ሬሳው እስከ ትላንት ድረስ አልተነሳም ነው ያለው እንደ መረጃ ምንጫችን። በጎንደር ከተማም ከምሽቱ 7 ሰዓት ገደማ አድማ ብተናና ፖሊስ እርስ በራሳቸው እንደተታኮሱና ከፍተኛ ጉዳት እንደደረሰባቸውም ታውቋል። አሁን የፋኖ ትግል እየጠነከረ ሲመጣ ሁሉም ጭንቅ ውስጥ ገብተዋል። በዚሁም የደረሰባቸው ቁስለኞች ጎንደር ሆስፒታል እንደሚገኙ ነው መረጃ የጠቆመው። በዚህም ለጊዜው የታወቀ 2 የሞቱና 5 ቁስለኛ ተዳርገዋል ሲሉ የመረጃ ምንጮቹ ጠቁመዋል። ከዚህ ጋርም ተያይዞ የፖሊስ አባላት 4 ንጹሐን ሴቶችንም አቁስለዋል። በጎንደር ዩኒቨርሲቲ ሆስፒታል የሕክምና እርዳታ እየተደረገላቸው እንደሚገኝ ነው የተገለጸው። ስናር ሮብ ገበያ ከንጋቱ 12 ሰዓት ጀምሮም ከፍተኛ ውጊያ እየተካሄደ እንደሆነ 4 ቦታቸው ላይ ካምፕ ሰርቶ መሽጎ የነበረው የጠላት ኃይልም በደረሰበት ከፍተኛ ጉዳት የተረፈው ወደ አንድ ቦታ ቡና ባንክ ቅርንጫፍ አካባቢ ተሰባስበዋል ነው የተባለው። አጠናክረን እንቀጥላለን። አሁንም ቢሆን 2 FSR ተጨማሪ ኃይል ከደብረ ማርቆስ እየመጣ እንደሚገኝም መረጃው ደርሶናል። ሬሳቸውን ታቅፈው ይሄዳሉም ተብሏል። ሌላ ዘገቦቻችን እናመራለን። በአማራ ብቻ በርካቶቹ ጉዳት እየደረሰባቸው እንደሆነም ተገኝቷል። እጅግ ቁጥራቸው የበረከተ የኢትዮጵያ የአማራ ጋዜጠኞች የአፈና ግርግርም አድርገውባቸዋል። በርካታ የአማራ ጋዜጠኞች አማራ በመሆናቸው ብቻ ነው የወገናቸውን ጭፍጨፋ በመዘገባቸው የአገዛዙ ዘረፋ ሰይፍ ሰለባ ሆነዋል። ምንም ይሁን ምን ኢትዮጵያ የአማራ እስር ቤት፣ የአማራ ተፈናቃዮች፣ የአማራ ሞት የበዛባት ምድር ተደርጋለች። ግን ማንም ወደኋላ አይመለስም ሲሉ ነው ጀግኖቹ የአማራ ልጆች የተናገሩት። በያሉበትም ሆነው እኛ እንታገላለን ለማንነታችንና ለሁሉናችን በምንም ተአምር ቢሆን ወደኋላ አንልም ሲሉ ነው የገለጹት። ቲክቶከሯ በጭካኔ ተገደለች። አበቄልሽ አቤ ትባላለች። ቲክቶክ ላይ የምትሸጥ የባህል ልብሶችን በማስተዋወቅ ትታወቃለች። ጦር ኃይሎች አካባቢ ነው ጂም ቤት የሚሰራ አሰልጣኝ በአሰቃቂ ሁኔታ በስለት እንደገደላት የተነገረው። የግድያው ምክንያት ደግሞ ለምን ቲክቶክ ላይ ጂም ቤት ውስጥ የምትሰሪው ቪዲዮ ለቀሽ የሚል እንደሆነ ነው የተናገረው። እናቷ የፍትህ ያለ እያሉ ነው። አቢ የ5 ዓመት ልጅ እናት እንደነበረችም ከእናቷ አንደበት ተደምጧል።
እንደው ተመሰለውስ በጥፊ ይሄ ነውር መስሎ ለሱ አገዘችው እንጂ ሰራችለት እንጂ ምን አደረገች?
ቲክቶክ ላይ
በተደጋጋሚ ጊዜያቶች የሚደረጉ ወንጀሎች በመርከታቸው ይህንን ስራ የሚሰሩትም የፍርድ ውሳኔ በማነሱ ምክንያት ነው። ብዙ ጊዜ ችግሮቹ እየበዙ የወንጀል ብዛታቸውም እየጨመረ ሄደውም ተብሏል። በኢትዮጵያ ውስጥ በአሁኑ ሰዓት የፍርድ ውሳኔ አሰጣጡ እጅግ ደካማ ሆኖ በመገኘቱ ወገኖቻችን ላይ ያለ ግድያና ዘረፋ መበርከቱ እጅግ አሳዝኖናልም ተብሏል። አዲስ አበባ ፖሊስ አባላትን በቁጥጥር ስር እየዋልኩ ነው ሲል ተናገረ። የአዲስ አበባ የጸጥታ ቢሮ እንዳስታወቀው ከሆነ ከሚሰጣቸው ኃላፊነትና ስልጣን ውጭ ሲንቀሳቀሱ የነበሩ በርካታ የጸጥታ ኃይሎች በቁጥጥር ስር እንዲውሉ መደረጉና ሕጋዊ እርምጃም እየተወሰደ መሆኑን ነው በይፋ የገለጸው። እርምጃዬን አጠናክሬ ቀጥያለሁ። የከተማው አንዳንድ የጸጥታ አካላት በአማራ ክልል የተጣለባቸውን አስቸኳይ ጊዜ አዋጅ ተገን በማድረግ ነው ህገወጥ ስርዓትና እንግልት እንደተፈጸመባቸው ሪፖርተር ጋዜጣም ዘግቧል። የአዲስ አበባ ሰላምና ጸጥታ ቢሮ በአማራ ክልል የተጣለው አስቸኳይ ጊዜ አዋጅ በአዲስ አበባ እንደማይተገበር ገልጸው ከተማው ውስጥ ጉዳዮች ሲኖሩ በየትኛውም ሰዓት ኦፕሬሽን እንደሚሰራ ነው የጠቆሙት። በቅርቡ በተደረገውን ፍተሻ ከ140 ሚሊዮን ብር በላይ በቁጥጥር ስር መዋሉን ጠቁሞ በዚህም 1.5 ሚሊዮን ብር በቁማር የተሰበሰበ ብር ጨምሮ ሌሎች ሐሰተኛ ብር ኖቶችም ተይዟል ነው ሲል የገለጸው። ከዚህ በተጨማሪ 16 ሺህ በላይ ተተኳሾችን ጨምሮ የስውር ትጥቅ እስከ ትልልቅ መሳሪያዎች መያዛቸውን ገልጿል። ለስራ ፍለጋና ለሌሎችም ጉዳዮች ወደ አዲስ አበባ የሚገቡ ሰዎች ብዛቱ እጅግ መጨመሩንም ነው የገለጸው። አይሲስ የኢሚግሬሽንና ዜግነት አገልግሎት ከ18 ሺህ በላይ የውጭ ዜጎችን ከሀገር አባርሬያለሁ አለ። የኢሚግሬሽንና ዜግነት ከፍተኛ በሐሰት የመኖሪያ ፈቃድ በሀገር ውስጥ ሲንቀሳቀሱ የነበሩ 18 ሺህ በላይ የውጭ ዜጎችን ከሀገር ማባረሩን ለሕዝብ ተወካዮች ምክር ቤት በትላንትና ባቀረበው ሪፖርት ገልጿል። ከሀገር ከተባረሩት መካከል ሌሎቹ የውጭ ሀገር ዜጎች ሐሰተኛ የመኖሪያ ፈቃድ አዘጋጅተው በገንዘብ ሲሸጡ የነበሩ እንደሚገኙም ተቋሙ ገልጿል። በኢንቨስትመንት ፈቃድ ወደ አገር የገቡ የውጭ ሀገር ዜጎች በርካታ ወንጀሎችን እና በተለይም በተለይ በህገወጥ ስራዎች ላይ ተሳታፊ መሆናቸውን ደርሼበታለሁ ሲል ተናግሯል። ወደ ጀግኖቹ የፋኖች ተጋድሎም ስናመራ በተደጋጋሚ ጊዜያት እርምጃችንን አጠናክረን ቀጥለናል። አሁንም ቢሆን አብይ አህመድ አሰለጠንኩ ያላቸው ኮማንዶዎችን እያነጣጠርኩ ለቅሜያቸዋለሁ፣ የተረፉትም እጃቸውን ሰጥቷል ብሏል ፋኖ። ከዚህ በኋላ ልታውቁ ይገባል ፋኖ ማን እንደሆነ። የያዝናቸውን እኛ እንደናንተ አይደለንም፣ በክብር ነው የምናስተናግዳቸውም ሲሉ ገልጸዋል። የተማረኩት የተናገሩትን እንዲህ ሲሉ ነው የገለጹት። አብይ አህመድ ከመጣ ጀምሮ እጅግ መከራና ስቃይ በአገሪቱ ላይ በዝቷል። ይህ ሰው ጣጣ ያመጣብን ነው ሲሉም ገልጸዋል። የሱ ኮማንዶች።
ስሜ ረመዳን ሙሉ እባላለሁ። የመጣሁት ከጅማ ዞን ነው። የውጊያ ሁኔታ በጣም ከባድ ነው። ከዛኛ ለመዋጋት ገብተን ነበረ በዚህ ጋር ማለት ነው። ለመዋጋት ስንገባ ያው ያሰብነው ከዚህ የእናንተ ሰራዊት ትንሽ እንዳለ ነበር የተነገረን። መተን ስናይ ግን ኧረ በጣም ከባድ ነበረ ውጊያው። ማለት የእናንተ ሰራዊትም ብዙ ነበረ፣ ከቦን ነው ያለው። ወዴትም መንቀሳቀስ አልቻልንም እኛ።
ሃምሳ አለቃ ዘካርያስ ብርሃኑ እባላለሁ። የወለጋ ልጅ ነኝ። እኔ በአንድ ጥይት ነው አራት ቦታ ተመታሁት ማለት ነው።
በአንድ ጥይት?
አዎ፣ በአንድ በዚህ ገባ፣ በዚህ ወጣ፣ በዚህ ወጣ፣ ተመልሶ በዚህ ወጣ። ከዛ ያው ማራሴ
ስሜ ሻምበል ደሳለኝ ቦልከ እባላለሁ። የመጣሁበት ከደቡብ ኢትዮጵያ ሲዳማ። እኔ እዛ ቆሜ ያለው ያው በዚህም ሲሄድ ሁሉም በዚህም በዚህም ተከብቤ ነው ያለሁት። ከዛ በኋላ አምጣሉኝ፣ ያዙኝ። መጥተው ከያዙኝ በኋላ እኔ ከገደሉ ከመቱኝም ይምቱኝ ብዬ ነው በቃ። ግን ያደረጉኝ ነገር የለም።
አዎ፣ በመትረፌም ፈጣሪን አመሰግናለሁኝ። ያው ደግሞ መንግስት ያለውን ነገር ደግሞ በእርቅ ቢፈታው ደስ ይለኛል። ያው ሀገሪቱን እየመራ ያለ በመንግስት በሱ በኩል ማለት ነው። ይሄን ነገር ሰላም ቢወርድ እርቅ ቢፈጽም ደስ ይለኛል።
ሰላም እንዲመጣ ነው እንጂ ሌላ ነገር የለም። እንደ ሰላም ምንም ነገር የለምና ከዛም ከዚህ ወገንም ከዛ ወገንም ሰላም ቢወርድ ነው።
ከዛ አንጻር ችግር አለ፣ በየቦታ ራብ አለ፣ ድርቅ አለ። ይሄ ባለበት ላይ ደግሞ በዛ ተጨማሪ ጦርነት በየቦታ ሲኖር ሀገሪቷ ላይ ውድቀት እንደሆነ ይታወቃል።
ይሄ ውድመት ነው እንጂ የሰው ኪሳራ፣ የንብረት ኪሳራ፣ የኢኮኖሚ ኪሳራ አገሪቷ ወደ ውድቀት የሚያስገባ ነው እንጂ ወደ ጥሩ ደረጃ የሚወስድ አስተሳሰብ የለም ማለት ነው። ምናልባት አብይ ወደ ስልጣን ከመጣ በኋላ ነው እንደዚህ በየአቅጣጫው በየክልሉ ረብሻ እየተፈጠረና የሰው ሕይወት እየቀጠፈ ያለ፣ ምንም ማያውቅ ወጣት ነው እያለቀ ያለ።
አይ ስማረክ እጅ ስታለኝ እጅ ሰጠውኝ። ከዛ በኋላ የእናንተ ሰራዊትም ተንከባከበም በቃ ውሃ ምናምን ጠምቶን ነበረ። የሰው ቤት ወደዛ ነበረ። ከዛ አውጥቶ ሰጠን። የራሱን ኮሸሮ ነው ሲያወጣ የነበረው፣ አውጥቶ ሲሰጠኝ የነበረው ማለት ነው። እና በእናንተ በኩል እንክብካቤ ያለ ለማለት ፈልጌ ነው።
ምንም አላሉኝም ምናምን። እኔ ሸት ውስጥ ማለት ተደብቄ ነበር። ከዛ ወጣሁ። በቃና ምንም አይደለም አሉኝ። ከዛ እኔም ከእናንተ ጋር መጣሁ። ምንም የተለየ ነገር የለም። ግን ያው አሁን ታሰረልኝም ነበር፣ ታሰረልኝ፣ ሕክምና አገኘሁት። በቃ ወደ እናንተ ከመጣ በኋላ እርዳታ እየተደረገልኝ ነው እንጂ ሌላ ነገር የለም።
ገደሉኝ። ከዛ በኋላ ያደረጉኝ ስለሌለ ያው አመሰግናለሁ።
650 ሺህ ብር የተጠጋ ሰንጋ በኢትዮጵያ ሊሸጥ መሆኑ ነው የተገለጸው። ታላቁ የሆሳዕናን ገበያ በዘንድሮ ዓመት ያልተጠበቁ ሪኮርዶችም ይዞ ተከስቷል ተብለዋል። ወጣት ሚጥዬ ታደለ በእነዋሪ ከተማ አስተዳደር ነዋሪ ነው። ወጣቱ በከብት ማደለብ ስራ ከተሰማራ በርካታ ዓመታትን አስቆጥሯል። በ2016 ዓ.ም በእነዋሪ ከተማ አስተዳደር ከግማሽ ሚሊዮን ብር በላይ ያወጣል የተባለ በጣሙና በአይነቱ ልዩ የሆነ የጅሩ ሰንጋ በሬም አቅርቧል። እጅግ የሚገርም ነው። የኢትዮጵያ ብር እንዲህ ከስሮ መስተዋሉ ተብሏል። ወጣት ምጥዬ በንግግሩ በዘንድሮ ዓመት አስቸጋሪ ሁኔታ ውስጥ ሆነን ሁላችንም የጅሩ አርሶ አደሮች ጣዕም ያለው ሰንጋ አደልበናል፣ ጊዜውን ጠብቀንም ለገበያ አምጥተናል ሲል ለነዋሪ ከተማ ነግሯል። በምንችለው ሁሉ ማድረግ የምናደርገውን ሁሉ እንቀጥላለንም ሲል ተናግሯል። በአዲስ አበባ በኮሪደር ልማት 1100 ሰዎች አሁንም ምትክ ቤት ወይም አለማግኘታቸው ነው የተገለጸው። እንደ አዲስ አበባ ከተማ ምክር ቤት አባል ዶክተር ሲሳይ መንግስቴ እንደተናገሩት ከሆነ ከንቲባ አዳነች አቤቤ በበኩላቸው አንድም ሰው ቤት ሳይሰጠው ተነስቶ ሌላ ቦታ የገባ የለም ይላሉ። ይሁን እንጂ ዶክተሩ ይህ ሐሰት ነው ሲሉም ተናግረዋል። በትላንትናው ዕለት የአዲስ አበባ ከተማ ምክር ቤት መደበኛ ጉባኤ ላይ ጥያቄ ካቀረቡ የምክር ቤቱ አባላት መካከል አንዱ የሆኑት ዶክተር ሲሳይ መንግስቴ በኮሪደር ልማት ተነሺዎች መካከል 1135 ሰዎች አሁንም ምትክ ቤት ወይም ቦታ አለማግኘታቸውን በማንሳት ጥያቄ አቅርበዋል። 1135 ሰው ማለት ቀላል አይደለም። በዚህ ወቅት በዚህ የኑሮ ውድነት በዚህ ጊዜ ተረጋግቶ በሚኖርበት አጋጣሚ ካልተፈጠረ የሚሰራውን ስራ ሁሉ በዜሮ ድምር የሚያባዛ ነው የሚሆነውና እርሱ ለምን ግምት ውስጥ አልገባም ሲሉ መጠየቃቸውም ኢትዮጵያ ኢንሳይደር ዘግበዋል። የአዲስ አበባ የኮሪደር ልማት ፕሮጀክት በ90 ቀናት እንዲጠናቀቅ እቅድ እንደተያዘለት በመጥቀስም የግድ በዚህ 3 ወር ውስጥ ስራ ማለቅ አለበት ወይ ሲሉ ለተጨማሪ ጥያቄም አክለዋል። በጊዜ ተለክቶ ስራ መስራት አለበት። ልክ ነው። አምና የ90 ቀናት እቅድ ተብሎ ውጤታማ ስራዎች ተሰርተዋል። ሁልጊዜ ግን በዚህ መልኩ ዘመቻ መስራት አለበት ወይ የሚል ጥያቄም አንስተዋል ዶክተር ሲሳይ። በከንቲባ አዳነች አቤቤም ለዚህ ጥያቄ በሰጡት ምላሽ የምክር ቤቱ አባሉ ከጠቀሷቸው የልማት ተነሺዎች ውስጥ አንድም ሰው ቤት ሳይሰጠው ተነስቶ ሌላ ቦታ የገባ ሰው የለም። በተለይም የመንግስት ቤት ኪራይ፣ የቀበሌ ኪራይ ቤቶች፣ የቤተ ቤተ ክህነት ጭምር ማለት ነው። የከተማ አስተዳደሩ የልማት ተነሾችን በዚህ መልኩ የማስተናገድ አካሄድ ሲከተል ለመጀመሪያ ጊዜ ነው ሲሉም ተናግረዋል። አንድም ሰው ቤት ያልተሰጠው የለምም ሲሉ ተናግረዋል። በመጨረሻም በከፋ ዞን ሺሻ ከተማ የ2 ወር ህፃን ልጅ ጫካ ውስጥ ተጥላ ተገኘች። በደቡብ ምዕራብ ኢትዮጵያ ህዝቦች ክልል በከፋ ዞን የሺንሻን ከተማ አስተዳደር ፖሊስ አዛዥ ዋና ሳጅን መለሰ ጋዲሳ ለደቡብ ምዕራብ ኢትዮጵያ ህዝቦች ክልል ፖሊስ ኮሚሽን የህዝብ ግንኙነት ኮሚኒኬሽን እንደገለጹት በከተማ አስተዳደሩ ሚያዝያ 18 2016 ከቀኑ 5 ሰዓት ልዩ ስፍራው እግዚአብሔር ተብሎ በሚጠራው ጫካ ውስጥ ነው ተጥላ ህፃኗ የተገኘችው ብለዋል። የሽንዳን ከተማ አስተዳደር ፖሊስ ህፃናቷን በማንሳት ወደ ሕክምና ተቋም በመውሰድ አስፈላጊውን የሕክምና አገልግሎትና እርዳታ እንዲታገኝ በማድረግ ህፃኑ በጥሩ ሁኔታ ላይ እንደሚገኝም ገልጿል። በመጨረሻም ፖሊስ አዛዡ ህፃናትን አድገው ሀገር ተረካቢ መሆናቸው እንደዚህ አይነት ድርጊት ሃይማኖት የማይፈቅደውና በህጉም ወንጀል መሆኑን ገልጠዋል። በስህተት 2 ሚሊዮን አካውንት ውስጥ የገባ ብር ባለቤቱን ተጠብቆ የመለሰው ታማኝ የባለቤቱ ተናግሯል። በስህተት የገባውን ብር እመልሻለሁም ብሏል። በአሰሪና ሰራተኛ አገናኝ እንደዚሁም በድለላ ስራ ቤተሰቡን የሚያስተዳድረው የባቱ ከተማ ነዋሪ የሆነው አቶ ቱፋ ሰለሞን የተለመደውን ስራ ለመስራት ዕለት እንጀራው ለማግኘት በስራው ላይ እያለ ነው በአጋጣሚ ወደ ባንክ አካውንቱ 2 ሚሊዮን ብር መግባቱን ያረጋገጠው። የዚህን ጊዜ ነው ከየት የመጣ በረከት ነው ብሎ በሩን አውጥቶ ለመጠቀም አይደለም ያስበው፣ ከየት እንደመጣ ለማወቅ ነው የቸኮለው። በስህተት ይሆናል ብሎ አስበዋል። ፈላጊው እስከሚያገኝ ድረስ ለአንድ ወር ያህል ገንዘቡ ሳይነካ ባለቤቱ እስከሚጠብቅ እስከሚመጣም ተጠብቋል። በመጨረሻም ከአንድ ወር ቆይታ በኋላ አብነት ግርማ የተባለች አንዲት አዲስ አበባ ነዋሪ በስህተት ወደ ቱፋ ሰለሞን አካውንት ማስገባቷ ከተረጋገጠ በኋላ አቶ ቱፋ ሰለሞን ገንዘቡን ለባለቤቷ በመመለስ ታማኝነታቸውን አሳይተዋል ሲል መረጃው ተገልጿል። በኢትዮጵያ እንደነዚህ አይነት አመኔታ ያላቸውን ስራዎች መሰራታቸው እጅግ አበረታች ነው ሲሉም ብዙዎቹ ተናግረዋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ከእንግዶቻችን ጋር የምናደርገውን ውይይት እንድትከታተሉ ከወዲሁ በመጠቆም የአሁኑን ዘገባዎቻችንን በዚህ ቋጭን። ከዜናዎቹ ጋር አብሬያችሁ የነበርኩትን የዘውዱ መንግስት የነበርኩኝ። ሰላም ጤና ይስጥልኝ።